እንደ ማንኛውም ሰው በፊት በልጅነት በወጣትነት ሰው የሚገድል ሰው ሰው አይመስለኝም ነበር። ዝም ብሎ የሆነ የተለየ ሰው አድርጌ ነው የማስበው። እና እንደገባሁ ነው ፖሊስ ጋዜጠኛ ሆኜ የሬዲዮ ጋዜጠኛ እንደተቀጠርኩ ሻምበል ግዛው ዳኜ ነገ ፕሮግራም ለሪፖርት ትወጣለህ አለኝ። ምንድን ነው የምወጣው ስል በቃ ዜና አለ ሄደህ ዘግበህ ትመጣለህ አለኝ። ሄድኩኝ። እንግዲህ ለመጀመሪያ ጊዜ ነው፣ ማይክ ይዘሽ ጉጉቱ አለ፣ ወጣትነቱ አለ። ከዛ አዲስ አበባ ፖሊስ በጣም ትዝ ይለኛልና የሆነ ደረጃው ራሱ የእንጨት ደረጃ ነው እና ዝም ብሎ እንኳንስ የሆነ ችግር ኖሮብኝ ሲጤ ሲጤ ይላል ራሱ በተፈጥሮ። እዛ ገብቼ ስጠብቀው መርማሪው መጣና እንግዲህ የምታናግረው ሰው ነፍስ የገደለ ሰው ነው። What? ነፍስ የገደለ ነው።
እዛው ስትደርስ ነው ያወቅኸው?
አዎ።
እሺ።
እንዴት ነው የገደለው? በቦምብ ሰው የገደለ ነው። ስለዚህ የምጠይቀው እንደምጠይቀው ጠይቀው አለኝ።
ያውም ልጆች። እሺ።
ጭልም ያለ ቦታ ነውና ትንሽ meditate ለማድረግ ሞከርኩኝ። ማለት ሲመጣ እንዴት ነው ማናገረው ነፍሰ ገዳይ የሆነ ሰው ምናምን ስል ሳጠራ ነው ብዬሻለሁ። እግሩ የአካል ጉዳተኛ ነው፣ artificial ነው። ሲጨመርበት ሲጢጢት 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 እያለ መጣ፣ ወደ እኔ ተጠጋ። ምን ማድረግ እንዳለብኝ ግራ ገባኝ። ለመሮጥም አሰብኩ፣ ልነሳም አሰብኩ። ከዛ ሳያቸው ደግሞ ፖሊሶቹም አሉ። ሰላም ምናምን ብሎ ጉርንን ያለ ድምፅ ነው፣ ፀጉሩ ያደገ ሰው ነው ምናምን። በቃ መጠየቅም አልቻልኩም። ስምህ ማን ነው ስለው ስሜን ጠይቃት መጣም ነበር እንደ መጀመሪያ ምናምን ስሜን ጠይቃቸው ፖሊሶቹ ምናምን ሲለኝ የባሰ እያስደነገጠኝ መጣ። ስሙንም መናገር ፈቃደኛ አይደለም ሰውየው፣ ኮስተር ያለ ነው። በቃ እንግዲህ ለምንድን ነው ልጆቹን እንደዚህ ገደልካቸው? ልጆች ነው በቦምብ የገደለውና የድሮ ወታደር ስለነበር አበሸቁት እና እየሰደቡት ሲሄዱ ምናምን ምናምን ለክፉ ቀን ብሎ ቁጭ ያረጋት ቦምብ አለች አምቶ ተካፈሉ ሲላቸው ልጆቹ ሞቱና በቃ በጣም ይበሳጫል። በጣም ልጠጋው አልቻልኩም። እንደምንም ጨርሼ በቃ ስወጣ ውሃ የጠጣሁት በጣም በርካታ ውሃ ማለት ላብ አልቦኛል።
ላብ አልቦ ነበር።
ሰውነቴ shock ያደርጋል። ደግሞ ፖሊሶቹ ጥለውን ይሄዱ።